بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የምንመለከተው ለክርስትና እምነት ተከታይ ወገኖቻችን እንዲሁ በደፈናው እንደ አንድ አማኝ እንዲሁ ሳያስተውሉና ልብ ሳይሉ እዚያ ጋር ቆም ብለው ሳይጠይቁ የተቀበሏቸውን እምነቶች ለነሱ በማቅረብ ይበልጥ እንደገና ጥያቄዎቹን ለምን ብለው እንዲረዱና እንዲጠይቁ፣ እንዲያገናዘቡ፣ ማስረጃዎችን እንዲመለከቱ፣ እንዲመረምሩ ለማድረግ ያክል የቀረበ ጥያቄ ነው። እዚህ ጋር እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበለው የምታምንበት የእሷ አቂዳ ወይንም የእሷ እምነት ነው። በእሷ ስር ያሉት ምእመናን ህዝብም በዚህ ጉዳይ ላይ 100% ተስማምተው አማኞች ናቸው። በእሷ በቤተ ክርስቲያኗ ስር እስካሉ ድረስ፣ ኦርቶዶክስ እስከሆኑ ድረስ እነዚህ አቃዒዶች እነዚህ እምነቶች ይመለከቷቸዋል፣ ያምኑባቸዋል። እንደዚያ ከሆነ እዚህ ላይ የሚነሱ ጥያቄዎች አሉ። የእውነት ተራው ምእመን ህዝበ ክርስቲያኑ እነዚህን ነገሮች ለምን ብሎ እንዴት ብሎ አስቦ ቆም ብሎ አስቦ አምኖባቸው አስተውሎት ነው የተቀበላቸው ወይንስ እንዲሁ ዝም ብሎ ከአባት በወረደ ብቻ ነው የተቀበላቸው የሚለውን እንመለከታለን። እነሱም እንዲያስቡበት ድጋሚ በር ለመክፈት ያክል ነው። እዚህ ጋር ምንድነው የሚለው? እርሱ እውነተኛ አምላክ ከሆነው፣ እርሱ የሚለው እዚህ ጋር ወልድን ነው፣ ኢየሱስን ነው። እርሱ እውነተኛ አምላክ ከሆነው ከእግዚአብሔር አብ። እውነተኛ አምላክ ማን ነው? እግዚአብሔር አብ ነው። እሺ፣ ከዚያስ ከእውነተኛ አምላክ ከሆነው ከእግዚአብሔር አብ የተወለደ እውነተኛ አምላክ ነው። አንደኛ እዚህ ጋር የሚነሳው ጥያቄ እውነተኛ አምላክ አንዱ አምላክ እግዚአብሔር አብ እንዴት ሌላ እውነተኛ አምላክ ይወልዳል? ይህ የመጀመሪያ ጥያቄ ነው። እንዴት አንዱ አምላክ እውነተኛው አምላክ ሌላ ሁለተኛ እውነተኛ አምላክን እንዴት ሊወልድ ቻለ? መዋለድ እንስሳዊነት ባህሪ ሆኖ ሳለ ይሁን መለኮታዊስ እንዴት ነው ሊዋለድ የሚችለው? አምላክ በዝርያ የሚራባ አንድ የነበረው አምላክ ሁለት የሚሆን ከሆነ፣ ሁለት የነበረው አምላክ ወደ ሶስትነት የሚሸጋገር ከሆነ ለምን ከዛ በላይ አልጨመረም? ለምን 4፣ 5፣ 6፣ 8፣ 10፣ 300 ሺህ፣ 500 ሺህ ለምን አልሆነም? ሁሌ ለምን እየተዋለደ? በዚህ ጥቅስ መሰረት እንግዲህ እንደምንረዳው ክርስቶስ ሁለት ጊዜ ተወልደዋል ማለት ነው። አንደኛ በስጋ ከድንግል ማርያም ተወልዷል። ሁለተኛ ከፍጥረተ ዓለም ቅድመ ዓለም ዓለማት ከመፈጠራቸው በፊት አንድ ጊዜ ደግሞ ከአባቱ ከእግዚአብሔር አብ ተወልደዋል ማለት ነው። ስለዚህ ኢየሱስ ወይንም ወልድ ሁለት ጊዜ ነው የተወለደው ማለት ነው። ስለዚህ የድንግል ማርያም ከእሷ የተወለደውን ውልደት እንርሳውና አሁን ለጊዜው ከአባቱ ከመወለዱ በፊት አልነበረም ማለት ነው። ስለዚህ እሱ ያልነበረበት ዘመን ነበረ። ካለመኖር ወደ መኖር ያመጣው ከድንግል ማርያም ያለ አባት ተወለደ ከእናት። ከአባቱ ደግሞ ከእውነተኛው አምላክ ከእግዚአብሔር አብ ያለ እናት የተወለደበት ዘመን አለ፣ ተወልዷል። ስለዚህ እውነተኛው አምላክ እግዚአብሔር አብ እውነተኛ የሆነ አምላክ ሌላ ወልድ የሚባል እንዴት ሊያስገኝ ቻለ? ይህ የመጀመሪያው ጥያቄና ሊታሰብበት የሚገባው ሕዝበ ክርስቲያኑ ጋር እንዲደርስ የምንፈልገው ጉዳይ ነው። ቀጥሎ ምን ይላል? እያንዳንዳቸው አብና ወልድ ሁሉም መለኮታዊ ባህሪያት ያሏቸው፣ እያንዳንዳቸው አብና ወልድ ሁሉም መለኮታዊ ባህሪያት ያሏቸው ክብርና ኃይልም ለዘለዓለም የተሰጣቸው እውነተኛ አምላክ ናቸው ይላል። እዚህ ጋር የሚነሳው ነጥብ እያንዳንዳቸው መለኮታዊ ባህሪያት አላቸው ካለ በኋላ ክብርና ኃይልም ለዘላለም የተሰጣቸው ከየት ነው? ለወልድ የተሰጠው እርግጥ ነው ከእውነተኛው አምላክ ነው። የወለደው እሱ ስለሆነ ያስገኘው እሱ ስለሆነ ሰጠው እንበል። አሁን እዚህ ጋር ደግሞ አብንም ጨምሮ ዋናውንም እውነተኛውን አምላክ ጀምሮ የተሰጣቸው ይላል። መሰጠት ማለት የአንድ ነገር ስጦታ፣ አንድ አካል ከሌላ ማንነት የሚቀበለው የጸጋ በረከት ወይንም የአካልም ሊሆን ይችላል። ያ ስጦታ ነው። እነዚህ ኃይልና ክብር ለፈጣሪ ማን ነው የሰጠው? ለዚህ ኃይልና ክብር የተሰጠው ፈጣሪ እንዴት ፈጣሪ ይሆናል? ምክንያቱም የተሰጠው ነገር ነውና። እዚህ ጋር ወልድ የተሰጠው ነገር ነው፣ እሱም የተሰጠው ነገር ነው። ግን በተሰጠው ነገር ላይ ካለመኖር ወደ መኖር መጥቶ ተወልዶ ከአባቱ አንድ አምላክ ከነበረው አምላክ ወልዶት እንደገና እሱ ጋር እኔ ጋር እኩል ነህ ብሎ እንዴት አምላክ አምላክን ያስገኛል? መለኮት ይራባል ወይ? ይህን ጥያቄ ትኩረት የሚሰጠውና ሕዝበ ክርስቲያን እንዲያጤነው ወይንም ምላሽ እንዲሰጡበትም ሊሆን ይችላል እንዲመለከቱት ለማድረግ የተፈለገ ያክል ነው። እዚህ ላይ ይበቃል። በሌላ ጥያቄ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።